አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ዛሬ በአዲስ ነገር ተከስቻለሁኝ በአይመኒታ ጉዳይ። እናም አይመኒታ በቀረቡበት ክሶች ሁሉ ነፃ መሆኑን ሰምተናል እና በጣም ደስ ብሎኛል። ኢንሻአላህ አላህ ደግሞ ፈረጃውን አምጥቶ በቅርቡ እንደሚወጣ ተስፋ እናደርጋለን። እና አቡ አሚራም በሰራው ቪዲዮ ላይ ነገራቶች ተስተካክለው በቅርቡ ይወጣል የሚል ግምት አለኝ ብሎ ተናግሯል። እና ይህ እውነት ይሆን ዘንድ የኔ ምኞት ነው። አንዳንድ ሰዎች ሲኖሩ ብዙም አናቅም ጥቅማቸውን፣ ግን ስናጣቸው ምን ያክል እንደሚያጎድሉን እንመለከታለን። እና ሰሞኑን ለብቻዬ በተደጋጋሚ ሳስብ ነበር። አይመኔታ ወደድንም ጠላንም በጣም አግድሎናል። በተለይ ሳውዲ አረቢያ ላይ ያለን ስደተኞች አይመኒታ ከታሰረ በኋላ ከምነግራችሁ በላይ ነገራቶች ተቀዛቅዘዋል። ድሮ ቢያንስ እንኳን ጩኸት እንኳን ነበረ፣ ኤምባሲን የመናገር፣ ኤምባሲ እንደዚህ ያላደረገም ብዙ ነገሮች ነበሩ። ግን ልክ አይመኒታ ሲታሰር ይሄ ሁላ ቀርቷል። ወደድንም ጠላንም ይሄ ድሮ ፉክክርም ይሁን አላቅም፣ አይመኒታ ጋር የሆነ እልህ የተጋቡ ሰዎች እንደዚህ አይደለም እያሉ ኤምባሲን እስከ መደወል ከዛም በላይ ይሰሩ የነበሩ ሰዎች ልክ አይመኒታ ሲታሰር ግን ያ ሁላ ቀርቷል። ብዙዎች ድምጽ ማሰማት ትተዋል። እስር ቤት ውስጥ ያለው ስቃይ እየተነገረ አይደለም። ነገራቶች በጣም እየከፉ ሄደዋል እና በጣም አይመኒታ ምን ያክል ለኛ ይጠቅመን እንደነበር የተረዳሁት ልክ ስናጣው ነውና አላህ ፈረጃውን ያመጣለት ዘንድ እመኝ። ሌላው ደግሞ ብሬክስ ሀበሻዊ ነው። ብሬክስ ሀበሻዊም ለስደተኞች ድምጽ በመሆን፣ የታመሙ ሰዎችን በማሳከም፣ አቅመ ደካሞችን በመርዳት፣ እንዲረዱ በማድረግ እናም ብዙ ነገሮችን በማድረግ እናውቀው ነበር። እሱም ይሄው በማያውቀው ጉዳይ እስር ቤት ከገባ እንግዲህ ረዘም ያለ ጊዜን እያስቆጠረ ነው። እናም እሱንም ብሬክስ ሀበሻዊንም በቃ ስናጣው ነው እኔ የተረዳሁት ምን ያክል የእነሱ ድምጽ ዋጋ እንደነበረውና ኢትዮጵያ ገብቶ ራሱ ለስደተኞች መጮሁን ያልተወ፣ በተደጋጋሚ ነገራቶችን እየተከታተለ የሚያቀርብ፣ ሰዎች ድምጽ እንዲሆኑ እያደረገ የነበረ፣ እናም በትንሹ እንኳን ሳውዲ አረቢያ ላይ እየተካሄደ ያለውን ነገር ለሰዎች ተደራሽ ያደረገ ነበር እና የእሱ አለመኖር ራሱ ምን ያክል ክፍተት እንደነበር አሁን ነው በደንብ እየተረዳው ያለሁት። እና እነዚህ ወንድሞቻችን ሁሉም ሰው የራሱ ጉድለት ይኖረዋል። ሁሌም ሰው መልካም ነገር አይሰራም። የራሱ የሆነ ስህተቶችን ሊሰራ ይችል ይሆናል። ግን እኔ መልካምነታቸው ይጎላብኛል። የማስበው ካጠፉት ይልቅ ያደረጉትን መልካም ነገር ነውና የእነዚህ ልጆች ጥቅማቸው በደንብ አሁን ነው የተረዳሁት። እኔ ብቻ ሳይሆን ብዙዎቻችሁ ትረዱታላችሁ ብዬ አስባለሁ። እስቲ አሁን ላይ ስለ ሳውዲ ስደተኞች ማን ነው የሚጮኸው? ማን ነው የሚናገረው? የትኛው ሚዲያ ነው የሚናገረው? ታጠቅ እንኳን እኮ አሁን ላይ ከተመለከታችሁት በተለይ አይመኔታ ከታሰረ በኋላ በጣም ለዝቧል። በቃ ለዝብተኛ ሆኗል። ማለት እንደ ድሮ አይደለም። ድሮ በተለያዩ አይነት ነገሮች ብቻ አሁን እንደዚህ ነው ብዬ መናገር በማልፈልጋቸው ነገሮች እንኳን በጣም ድምጽ ይሆን ነበር። ብዙ ነገሮች ነበሩ፣ ኤምባሲ ድረስ የኤምባሲ ሰዎችን እስከ ማናገር። አሁን ምንም ነገር የለም። ሁሉም ነገር ጸጥ ረጭ ብሏል። ብዙዎች እየተሰቃዩ ነው እስር ቤት ውስጥ የምናውቃቸው ልጆች ራሱ እነ ጀማል ቲክቶከሩን፣ እነ ሙስጠፋ መች ነው የታሰሩት? መች ነው የታሰሩት? እንግዲህ አስቡት። እና እነዚህ የምናውቃቸው ናቸው። እኔ የራሴ የምለው ለምሳሌ መስሩር ቲዩብ ይኸው እንደ ቀልድ 2 ወር ላይ ያልፈው ነውና ስቃዩ እየተነገረ አይደለም። እስረኞች ሀገራቸው እንዲገቡ ምንም እየተደረገ አይደለም። እና ይህን ነገር በጣም ሲናገሩ የነበረው፣ ያለመሰልቸት ያለመታከት ሲጮሁልን የነበሩ ወንድሞቻችንም እስር ቤት ነው ያሉት። እና ለእነሱ ሁሌም እኔ መልካሙን እመኛለሁኝ። አላህም ደግሞ ነጃ አውጥቷቸው ካሉበት እስር አስወጥቷቸው የድሮውን ነገር እንደሚያደርጉ ተስፋ አደርጋለሁኝ። እና በእስረኞች ጉዳይ አሁንም ዝም ባንል ደስ ይለኛል። በተለይ ሳውዲ አረቢያ ላይ የምንገኝ ዩቲዩበሮች ምናምን ምናምን በጣም መናገር አለብን። እውነት ድምጽ መሆን አለብን። ይህን ነገር ሀገር ያለ ሰው እንዲያውቀው ማድረግ አለብን እና ብዙ እየተሰራ አይደለም። በመጨረሻም ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ እና በነ ብሬክስም ጉዳይ አዲስ ነገር እንደምንሰማ ተስፋ አድርጋለሁኝ። ፈጣሪ እንግዲህ ፈረጃውን ያቅርብላቸው።